ሰላም ሰላም፣ እንዴት ናችሁ? ዛሬ ቆንጆ አምባሻ አብረን እንጋግራለን። የምጠቀማቸው ግብአቶች ደግሞ ፍርኖ ዱቄት እጠቀማለሁ፣ እርሾ እንጠቀማለን። እኔ አንድ እርሾ ይበቃኛል። ከዛ የብርቱካን ፍቅፋቂ እጠቀማለሁ። በተጨማሪ ደግሞ ጥቁር አዝሙድ ከላይ ሲነሰነስበት ወይ ደግሞ አብራችሁ ማቡካት ትችላላችሁ። ብቻ በጣም ጣዕምም አለው፣ ከለሩም ያምራል እና የተወሰነ ጨው፣ ስኳር፣ ዘይት እና ደግሞ በተጨማሪ ሞቅ ያለ ውሃ እጠቀማለሁ። ከዛ ሞቅ ያለ ውሃው ላይ ደግሞ ቀዝቃዛ ውሃ በተጨማሪ ተጠቅሜ አቦካዋለሁ። እንዴት እንደማቦካው አሳያችኋለሁ። እኔ በድስት ነው የማቦካው፣ ምክንያቱም ተለቅ ያለ ፕላስቲክ ማቡኪያ እቃ የለኝም። እናንተ በፕላስቲክ እቃ ብታቦኩት የተመረጠ ነው፣ አሪፍ ነው። Anyways ከዛ በመፈቅፈቂያ አድርገን ብርቱካኑን እንፈቀፍቀዋለን። በመጀመሪያ የሚበቃችሁን ያህል፣ በመፈቅፈቂያው ከተለቀባችሁ ደግሞ በእጃችሁ በደንብ ድቅቅ አድርጋችሁ ልጣችሁ መክተፍ ትችላላችሁ። የሚበቃችሁን ያህል፣ እኔ የሚበቃኝን ያህል አድርጌያለሁ። በነገራችሁ ላይ የብርቱካን ፍቅፋቂ ዳቦ ላይ ወይ ደግሞ የሎሚ እንዴት እንደሚያጣፍጥ ልነግራችሁ አልችልም እና ሞክሩት። ከዛ በመቀጠል ሞቅ ያለውን ውሃ አደርጋለሁ። ከዛ ስኳር ትንሽ አደርግበታለሁ። ከዛ በኋላ ደግሞ ጨው ትንሽ አደርግበታለሁ የሚበቃኝን ያህል። ከዛ ዋህደውና ቀዝቃዛ ውሃ ደግሞ ጨምርበታለሁ። ያኛው ሙቅ ውሃ ስለሆነ ያው ከእንትኑ ጋር ብዙ አይሄድም። ስለዚህ ሞቅ ያለ ውሃና ቀዝቃዛ ውሃ አንድ ላይ አድርጌ የሚበቃኝን ያህል ካረኩ በኋላ በቀዝቃዛ ሳይሆን የማቦካው ሞቅ ባለ ውሃ ይሆናል ማለት ነው። ከዛ በመቀጠል እርሾአችንን እናደርጋለን። እርሾውን አድርገን ለተወሰነ ደቂቃ እናቆየዋለን። ከዛ ከተዋሃደልን በኋላ ዘይት ትንሽ አደረግኩኝ እንዳይያያዝ በሚል። ከዛ የሚበቃንን ያህል የምትፈልጉትን ያህል ፍርኖ ዱቄት እናደርግና በላይ ደግሞ ከላይ ደግሞ ከፍርኖ ዱቄቱ ላይ ደግሞ baking powder አድርገን እናዋህደዋለን እና soft እንዲሆንና ቶሎ ደግሞ ኩፍ እንዲል ቆንጆ ሆኖ እንዲወጣ ያደርጋል። ከዛ ከላይ ምን አደረግኩበት? ምንድነው? ጥቁር አዝሙድ፣ ስሙም ጠፋብኝ። ጥቁር አዝሙድ አደረግኩበት ማለት ነው። ከዛ እናቦከዋለን። እኔ ሳቦካ ለስለስ አድርጌ ነው ማቦካው። በጣምም ሲወፍር የሆነ እንትን ይላል፣ ብቻ ደስ የሚል soft ነገር አይሆንላችሁም። በጣምም መቅጠን የለበትም። ብቻ ለአምባሻ የሚሆን አድርጋችሁ በዚህ መልኩ ታቦኩታላችሁ። ከዛ በኋላ ኩፍ እስኪል ድረስ እንጠብቃለን ማለት ነው።
እሺ ቤተሰብ፣ ተመልሰን መጥተናል። ሊጣችን እንደምታዩት ኩፍ ብሏል። ሊጣችን ኩፍ ብሏል። ስለዚህ አሁን እኔ የማደርገው ምጣድ ላይ ነው። ብዙ ሰዎች አምባሻ ሲሰሩ ምንድነው ሰፌድ ላይ ላስቲክ አድርጎ ምናምን ይጠፈጥፉታል። እኔ ግን እሱ ላይ በደንብ ስለማልችል የምችለው ምጣዱ ላይ ነው። ስለዚህ ምጣዱ ላይ ጠፍጥፌ ወይም ደግሞ ምንድነው ቅርጽ አውጥቼ እዛ ላይ ትንሽ ኩፍ እንዲል አደርገዋለሁ። ስለዚህ ምጣዳችን ላይ እናደርገዋለን። አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ። ስለዚህ ምጣዳችንን እናስተካክልና ምጣዱ ላይ እንጠፈጥፈዋለን ማለት ነው። እንደምፈልገው ቅርጽ አድርጌ ምጣዱ ላይ አስተካክለዋለሁ።
ስለዚህ እንዳልኳችሁ እኔ ምጣድ ላይ ነው የምጋግረው እና ምጣድ ላይ ነው የምጋግረው ስላችሁ ደግሞ ምጣዱ ላይ ነው የምጠፈጥፈው። ቅርጹ በደንብ እንዲወጣላችሁ ከፈለጋችሁ ግን፣ ይሄ አምባሻ ላይ የሚወጣው ቅርጽ በደንብ እንዲወጣላችሁ ከፈለጋችሁ ግን የሆነ ሰፌድ ላይ ወይ ደግሞ እቃ ላይ እንትን ካላችሁት በኋላ በቅርጹ በኩል ወደ ምጣዱ ስትገለብጡት አሪፍ ሆኖና ቅርጹ ሳይለቅ ይወጣላችኋል። እኔ ግን እዚህ ጋር ምጣድ ላይ ሳደርገው ኩፍ እንዲልልኝና እኔ እንዲመቸኝ አድርጌው ነው እንጂ ከላይ ስለሆነ ቅርጹን የምሰራው ለኩሼው ከዛ እንደገና ከታች ያለው በስሎ ነው ቅርጹ ባለው በኩል የምገለብጠው። ስለዚህ ይበልጥ ኩፍ ስለሚል እንደምንፈልገው ወይ ደግሞ በደንብ ቅርጹ አይወጣልንም። ግን እንዳልኳችሁ soft እና በጣም ቆንጆ ሆኖ ይጋገርላችኋል። እኔ እሱን ስለሆነ የምወደው። እናንተ ከፈለጋችሁ ግን ሌላ እቃ ላይ መጀመሪያ ቅርጽ አውጥታችሁ ምናምን መገልበጥ ትችላላችሁ ማለት ነው። ከዛ በመቀጠል ይኸው ቅርጽ እያወጣሁበት ነው እኔም እንደምታዩት እና እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። Like፣ subscribe ማድረጋችሁን እንዳትረሱ።
እንደምታዩት በጣም ወዶና ደስ የሚለኝ አይነት ቅርጽ አድርጌ ሰርቼዋለሁ። ከወደዳችሁት በዚህ መልኩም ካልሆነ ደግሞ በተለመደው መልኩ ቅርጽ መስራት ትችላላችሁ። እና እንደዚህ አድርጌ ኩፍ እንዲል እከድነዋለሁ ሳለኩስ ማለት ነው። እላዩ ላይ ኩፍ እንዲል የተወሰነ ደቂቃ ደግሞ አቆየውና ከዛ እንደምታዩት ኩፍ ብሎልኛል። Already አሁን መለኮስ ብቻ ይሆናል ስራዬ ማለት ነው። ምጣዱን ለኩሰውና እንጋግረዋለን ማለት ነው። ከዛ ከተወሰነ ደቂቃ በኋላ ገለበጥኩት። እስካሁን ደህና ነው፣ ግን ከተገለበጠ በኋላ ያን ያክል ቅርጹ ብዙ አይኖርም። ምክንያቱም እንዳልኳችሁ ሲገለበጥም ቅርጹ ይጠፋል፣ ኩፍ ሲልም ቅርጹ እንደምትፈልጉት ሆኖ አይወጣም። Anyways ግን ዋናው ጣፍጦን እንብላው። ስለዚህ ያው ገልብጬ አበሰልኩት። አሁን already በስሎልኛል። ማውጣት ብቻ ነው ማለት ነው የሚሆነው። እንደምታዩት ቆንጆ ሆኖ በስሎልኛል። ስለዚህ አወጣዋለሁ፣ ትንሽ ቀዝቀዝ አደርገዋለሁ። ምጣዳችንን ግን እንዳትበላሽብን ዳቦ ምናምን ከጋገርን በኋላ ወዲያው መጠራረግ አለብን ማለት ነው። በጣም ቆንጆ ሆኖ ነው የበሰለው። ከለሩ እንደምታዩት ያምራል። ግን እዛ ጋር እጄ ቦጭቆታል ስገለብጥ ሊጥነቱ እንትን ስላላለ በደንብ ኩፍ ብሎ እጄ ትንሽ ቅርጹን አበላሽቶታል። እንዳልኳችሁ ቅርጹም በደንብ አይወጣም፣ ግን ያው በተወሰነ መልኩ አለው ብቻ። ግን እንደምታዩት ከለሩ በጣም ነው የሚያምረው። ብቻ ከላይ ዘይት ቀባዋለን ለከለሩ። እቺ part እንዳልኳችሁ ስገለብጥ እጄ እንትን አለውና የተወሰነ ቅርጹን አጠፋው። Anyways ግን በጣም ነው የሚያምረው፣ በጣም ነው የሚጣፍጠው ስትቀምሱት ደግሞ። እና ደግሞ እንዳልኳችሁ soft ነው። ከለሩ ቆንጆ እንዲሆን ትንሽዬ ዘይት ከላይ ቀብቼዋለሁ። ከዛ ቀዝቀዝ እስኪል እንጠብቅና እንቀምሰዋለን።
እና ቤተሰብ እላችኋለሁ እስካሁን የለፋንበት አምባሻ ይሄን መስሎ ወጥቷል። እንደምታዩት በጣም ነው የሚጣፍጠው። በስማም ሞክሩት። Even ሁላ ሲቆረስ እዩት እንዴት ደስ እንደሚል በእውነት መለስተኛ ኬክ በሉት። Anyways በቃ በጣም soft ነው፣ ሲበላም በጣም ይጣፍጣል። እና ከተመቻችሁ የኔ አሰራር እቤታችሁ ሞክሩት። የእናንተም ደግሞ የምትሰሩበት style ካላችሁ comment ላይ ጻፉልኝ። እኔ ግን በጣም የምወደው አሰራር እና soft የሆነ በጣም ደስ የሚል ጣዕም ያለው አምባሻ አገጋገር አሳይቻችኋለሁ ዛሬ። እንግዲህ ሰው እንደየሙያው ይለያያል። የእኔ ሙያ ብዬ ደግሞ ይሄን የመሰለ አምባሻ ጋግሬላችኋለሁ። እና ቻናላችንን like፣ subscribe እያደረጋችሁ ቀጣይ ቪዲዮ ላይ እስክንገናኝ ድረስ bye bye። ለጊዜው ግን ይሄን እየበላችሁ።